ሙሰኞቹ ሴፕ ብላተር እና ሚሼል ፕላቲኒ። ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? በዛሬው የአጭር መረጃችን የሴፕ ብላተር እና ሚሼል ፕላቲኒን የሙስና ጉዳይ እንመለከታለን። አብራችሁን ቆዩ። በዘመናዊው ዓለም አቀፍ እግር ኳስ ከሚጠቀሱ የስፖርቱ መሪዎች መካከል ሴፕ ብላተር እና ሚሼል ፕላቲኒ ስማቸው በክፉም በደጉም ይነሳል። በተለይም ሁለቱ መሪ በነበሩባቸው የዓለም እግር ኳስ ፌዴሬሽን እና የአውሮፓ እግር ኳስ ማህበር ከውድድር ዝግጅትና የዋንጫ ውሳኔ ጋር በተያያዘ የተለያዩ ክሶች ይቀርቡባቸዋል። በዚህም እንደ አውሮፓውያን አቆጣጠር ከ1998 እስከ 2015 የፊፋ ፕሬዝዳንት የነበሩት ሴፕ ብላተር 1.2 ሚሊዮን ዩሮ ለሚሼል ፕላቲኒ በጉቦ መልክ ሰጥተዋል በሚል በቀረበባቸው የሙስና ክስ የታችኛው ፍርድ ቤት ከ7 ዓመታት ምርመራ በኋላ ነፃ አሰናብቷቸው ነበር። ይህ የሆነው ሴፕ ብላተር ለሚሼል ፕላቲኒ 1.2 ሚሊዮን ዩሮ የከፈሉት የፊፋ አማካሪ ሆነው ለሰሩት ስራ መሆኑን በማስረዳታቸው ነበር። በውሳኔው ቅር የተሰኘው የስዊዘርላንድ አቃቢ ሕግ ውሳኔውን በመቃወም በወቅቱ ለይግባኝ ሰሚ ፍርድ ቤቱ አቤቱታውን አቅርቦ ነበር። ሴፕ ብላተር እና ሚሼል ፕላቲኒ ለ4 ቀናት ፍርድ ቤት ቀርበው ራሳቸውን እንደሚከላከሉ ሰሞኑን በፍርድ ቤቱ ብያኔ ለማወቅ ተችሏል። በተጨማሪም የታችኛው ፍርድ ቤት ውሳኔ እንዲጸና ለማድረግ እንደሚሰሩ እነ ሴፕ ብላተር ይጠበቃል። ሁለቱም ተከሳሾች ከቀረበባቸው የሙስና ክስ በነጻ ለመሰናበት ስለመዘጋጀታቸው ነው የተገለጸው። የቀድሞ የፊፋ ፕሬዝዳንት ሴፕ ብላተር ስለ ጉዳዩ ሲናገሩ ይግባኝ ሰሚ ፍርድ ቤቱ በጉዳዩ ላይ የመጨረሻ ውሳኔ በማሳለፍ እልባት እንደሚሰጥና ቀሪ ዘመኔን ደስተኛ ሆኜ እንደምኖር ተስፋ አደርጋለሁ ብለዋል አዛውንት። ሴፕ ብላተር እና ሚሼል ፕላቲኒ የፊፋን የስነ ምግባር ኮድ ጥሰዋል በሚል ለ6 ዓመት ከ8 ወር በማንኛውም የእግር ኳስ ኃላፊነት መስራት እንዳይችሉ መቀጣታቸው ይታወሳል።